እኔ አስይዝሻለሁ፣ ዛሬን አታድሪም፣ ዱባይ የመጨረሻ ቀንሽ ነው፣ ቻው ምናምን ትላለች ማለት ቁጥር እየቀያየረች። እና በጣም ፈራኋት። እኔ የፈራኋት ለአንድ ነፍሴ ተይዤ ብሄድ ምንም አይመስለኝም፣ ግን እዚህ ጋር አሁን ልጄ መጥቶ አጠገቤ ነው ያለው። እኔ ድንገት አስይዛ እሷ እስር ቤት ብከተኝ أكيد እኔን ትጎዳኛለች። ከኔ አልፋ ደግሞ ልጄ እንዴት ነው የሚሆነው ነው፣ ገባክ? እሷን ፈርቼ ከትናንትና ሌሊት ጀምሮ ቀጥታ ሰው ቤት ነው ያለሁት ማለት ነው። እመቤቴ ምስክሬ ናት። አቡሄል ነው ያለሁት። እሷን ፈርቼ ቤቴ ለቅቄ ማለት ነው። ከዛ በኋላ ምን ብላ ነው የምታስፈራረው?
ቆይ ቆይ ቆይ።
አስይዝሻለሁ፣ አስይዝሻለሁ።
ስሚኝ፣ እኔ ተረጋጊ እናቱ፣ ተረጋጊ። በመጀመሪያ የወረቀቱን ጉዳይ ለእኔ ተይው። ባለመንገርሽም በጣም አዝናለሁ። ለእኔ ብትነግሪኝ እስከ ዛሬ የ3ም የ5 ዓመት የምትፈልጊው ዓመት ወረቀት ማስገኘት ፈጣሪ ምስክር። የወረቀቱን ጉዳይ ባቅ ኖሮ እንደው ወዳጆች ሆናችሁ የምታውቁ ሰዎች፣ ፋሲካን የምታውቁ ወንድምናቶች ዱባይ ላይ ወረቀት ማግኘት በጣም ቀላል እንደሆነ እያወቃችሁ እንዴት ነው ያልረዳችሁ? እንዴት ነው እሷን የማትረዱ? እኔ ጓደኞች እሱን ቃል እገባለሁ። ሌላው አንዴ አንዴ mute አድርጊ። ምኑ ጋር እንደዋሸች ሌላ ንገሪኝ። ይሄ ያለችው ፋሲካ ሌላ ሰው መጥቶ እሷን እንደጎተተ ምናምን ሌላ ሰው እንደመጣ ይታወቃል። ሌላ ሰው መጥቷል። የት ምኑ ጋር ነው የዋሸችው? እስቲ ፋሲካ ንገሪኝ አንቺ የዋሸችው። Mute ነሽ፣ mute ነሽ፣ mute ነሽ። ምኑ ጋር ነው የዋሸችው? እስቲ ንገሪኝ።
Okay፣ እኔ ከእሷ ጋር ነገሮችን ለማረጋጋት ወርቁ በእጇ ከገባ በኋላ መልሽልኝ ብዬ ስላት አልመለሰችልኝም። ሰው ልኬም ስልኬን አላነሳችም። ለዛ የደወልኩበት ማስረጃ አለ ያላነሳችው በንጋታው። ከመንጋቱ በፊት ደግሞ ማታ ላይ message ልኬ ዛሬ ስልክሽን ያዥ፣ ዋትሳፕ ላይ ወርቁን የሚወስድ ሰው ይመጣል አንቺ ጋር፣ ስልክሽን ያዥ።
እኮ አይደለም የላክሽው፣ fake አይደል እንዴ? በመጀመሪያ
ኧረ ይሄ ወርቁ አይታው እሷ ጋር ደርሶ፣ ይሄ እኮ ነው ወርቁ። ይሄው አይታ እሷ ጋር ደርሶ በእጇ ገብቶ ሳምንት ሙሉ ቆይቷል። በአምስተኛው ቀን ወርቁን መልሺ፣ እንድታስታወቂም አልፈልግም፣ መልሽልኝ፣ ከሰው ጋር አታነካኪኝ ብዬ።
የእኔ ጥያቄ ምንድን ነው? አንቺ ለምንድን ነው የሪም ወርቅ ነው ብለሽ ያልሽው? ለምን እንደዛ ማለት አስፈለገሽ? ከእሷ ከዛ ሰው ጋር እንደማትስማሚ ታውቂያለሽ። ለምን እንደሱ ንገሪኝ።
Okay ዮኒ፣ ይህንን ነገር ካነሳ እኔ አንድ ነገር ልንገርህ፣ ሌላ ሰው ሊያዳኘኝ ሲል አልፈልግም ብዬ አንድ አንተን ያልኩት እስከ መጨረሻ እንድታዳኘኝ፣ ይሄ ነገር ካነሳው ይሄንን ነገር እስከ መረጃው መሄድ አለብኝ። ገብቶሃል? ስለዚህ አሁን በእሷ ስም ላኩኝ አላኩኝ የሚለው
السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ like እና subscribe እያደረጋችሁ አመሰግናለሁ ሁላችሁንም። ግን በተለይ subscribe የምታደርጉኝ like የምታደርጉኝ አመሰግናለሁ። እና እየሰማችኋቸው ነው እነዚህን ሴቶች ማለት ነው። የዋህዋ ፋሲካ እያለቀሰች እያነባች በእንባ የታመቀ በእንባ የታፈነ አይን ይዛ እያለቀሰች ትገኛለች። እና ሌላ ደግሞ በ confidence ፏ እያለች ማለት ነው። አንዴ ሻርቧን አንገቷ እንዲታይ ታደርጋለች ምናምን ሀረካቷ በጣም እኔ እንጃ የሆነች በቃ አረመኔ መስላ ነው የምትታይ። በነገራችን ላይ ሌላ የምትባል ሴትዮ ተድሮ ጀምሮ ማለት ነው። አሁንም ለየላት እና በሰዎች ዘንድ እጭ የተባለች ናት። አሁን ላይ ሁሉም ሰው እጭ ብሏታል ማለት ነው። እዚህ ጋር በሰው ስም ወርቁን ለምን ላክሽ ተባለች። ምላሽ አልሰጠችም። ወርቁን ላክ ምናምን ምናምን። አዎ ድብስብስ ታደርገዋለች። እውነታውን አትናገርም። እዚህ ጋር ፋሲካ ለምን ምንድን ነው የዋሸች ስትባል ሌላ ነው የምታወራው። እዚህ ጋር ወርቁን ለምን ላከች? እሷ ሽቲ ልላክልሽ ሽቲን ከኢትዮጵያ የመጣ ሽቲ እወዳታለሁኝ እኮ ብዬ ስላት ሌላ ሽቲ ጨምሬ ልክልሻለሁ አለችኝ አለኝ። እሺ ብዬ እኔ ደግሞ በደስታ ተሞልቼ አለች ፋሲካ እንግዲህ ሽቲዋን ልትልክልኝ ነው ብላ ቢጃማ ማለት ነው። ሽቲ በኢትዮጵያ ቢጃማ። ከዚያ ምን ትልክላታለች? ወርቅ፣ በሰው ስም ወርቅ እንድታስተዋውቅላት ነገር ፍለጋ ማለት ነው። ይሄ ሁላ እኮ እንግዲህ ሽቲ ልካለሁ ብላ ወርቅ መላኩ ምን አስፈለገ? ነገር ፍለጋ ነው። እና የወርቁን እንደዛ በሰው ስም አድርጋ ትልካለች። እስኪ እዚህ ጋር ግን ምንድን ነው? ቆይ ምን ትባላለች? ልብስ ልክልሽ ልላክልሽ ብላ ወርቅ መላኳ ነገር ፍለጋ እኮ ነው ይሄ። እና የሰው ልጅ አብሮ ጠጥቶ በልቶ ጠጥቶ ብዙ ነገር ጓደኛ ነን፣ ብዙ ነገሮችን እናወራ ነበር።
ሰው ምናማ ነበር ብላለች እኮ ፋሲካ ማለት ነው። ሰውም ስታማልኝ አብሬ እኔም ማማ ነበረ፣ ብዙ ነገሮችን አውርተናል ብላለች በሌላ ቪዲዮ ማለት ነው። እና ይህንን ያክል አብረው ኖረው ለእሷ ዘወር ብላ ተንኮል ማሰብ ማለት እኔ እንጃ። እኔ ማንን ማመን እንዳቃተን ሁላችንም ትምህርት ይሆነናል ይሄ ነገር ማለት ነው። ማንን ነው አምነን እንደው ማንን አምነን ነው የምንኖረው? ግን የሚገርመው ነገር መጨረሻው ጊዜ ላይ ደረስንና እኔ እንጃ፣ እኔ ከእናቴ ከእህቶቼ በስተቀር የማምነው ሰው የለኝም ማለት ነው። ወላሂ ብንም ጓደኛ ብትሉ ምንም ብትሉ ሁሉም አስመሳይ የሆነ ነው በአሁን ሰዓት ላይ። በጣም ያሳዝናል። ከተወለድከው ሰው በስተቀር፣ ከተወለድናቸው ሰዎች በስተቀር ሌላው በቃ እየሳቀ የሚከዳ ሆኗል በአሁን ሰዓት። እና ይችን የዋህ ልጅ ለምን ታስለቅሳታለች? ተመልከቱ እስኪ። እኔ ተይዤ ብገባ ችግር የለብኝም፣ ግን ልጄን አንጥቻለች። ልጇን የሚያመጡላት እንደዚሁ የተወደደ ሰው ነው ለፈጣሪው ብሎ ልጅ ስታለቅስ አይቷት በአመት ባልቀን ከልጄ ተለይቼ ብላ ስታለቅስ አይቷት ነው ያንን ልጇን ያመጣላት ማለት ነው። ከኢትዮጵያ ድረስ እንግዲህ ብዙ ብር ነው የሚከፍለው። እና እኔ የምለው የዱባይ ሰዎች ደግሞ የዱባይ ሴቶችም ሆኑ ወንዶች በጣም ይተባበራሉ። በጣም እኔ ወዳቸዋለሁ። ከምር ዱባዮች በጣም ይተባበራሉ። ሰውን የሆነ ሰው ተቸገረ አለቀሰ ሲባሉ ቶሎ ነው የሚደርሱት። አሁን የወኔ እያበረታታላት ነው። ኢንሻአላህ በቅርቡ ደግሞ ወረቀቷን እናያለን። ፋሲካ ህጋዊ ሆና ማለት ነው። አሁን ህጋዊ አይደለሽም ብላ ነው እንደዚህ ያስፈራራቻት። ሌላ ቀድመሽ አንቺ ትገቢ ይሆናል በሆነ ችግር ማለት ነው። አላህ ይጥልሽ ይሆናል በሰው ላይ ወንጀል ስትሰሪ። ይቺ ልጅ ደግሞ ስታለቅስብሽ የሰው እንባ ጥሩ አይደለም። ሌላ እውነት ጥሩ ነገር አልሰራሽም። ሙስሊም ነሽ። በዚህ ላይ ተንኮል ለምንድን ነው እንደዚህ የምታደርገው? አላህ ስራሽን ይቀጣሻል። በዚህ ላይ ልጅ አለሽ፣ እሷም ልጅ አላት። እኔስ ነገ እንደዚህ አይነት እጣ ቢደርሰኝ በተንኮለኛ ሰው ብትይ ታስቢ ጥሩ ነበረ፣ እንደ እኔ ማለት ነው። ለምን አታስቡም? ለምን አታሰላስሉም? ኧረ እባካችሁ አሁን የሌላና የፋሲካ ለብዙዎቻችን ትምህርት ይሆነናል። ለሰው ልጅ ተንኮል እንዳናስብ፣ ተንኮል ስናስብ ደግሞ እንዋረዳለን በሰው ፊቶች። ሌላውን ሁሉም ሰው ነው የጭ ያደረጋት ማለት ነው። የጭ አላት። ሁሉም ሰው እየሰደባት ነው። ትንሽ ትልቁ በጣም አጠይፏታል። በጣም እየሰደቧት ነው። ለምን ፋሲካ የዋህ ናት። እንደዚህ አይነት ተንኮልና ምናምን ስለሌላት ምንም ስላላደረገች እያለቀሰች ስላወራች ነው እንጂ የዋህ ባትሆን አታለቅስላትም። እኔ ወረቀት ባይኖረኝ እኔ ችግር የለብኝም እሷንም አፈር አስበልቻት እንደው እንዲህ አድርጊያት እንደው ወንድ ነሽ አንቺ እያለ የተደነፋ ነበረ። የዋህነቷ በቃ ሰበር ብላ እያለቀሰች የልጄ ነገር ብላ እያለች ነው። ስለ ልጅ ነገር ደግሞ ወለዳችሁ ይገባችኋል ማለት ነው። የወለዳችሁ ይገባችኋል፣ ያልወለደው ደግሞ ላይገባው ይችላል። ለልጅ እንዴት እንደሚንሰፈሰፍ አንጀት። ስለዚህ ልጇ ህጋዊ ሆኖ እናትየዋ ህገ ወጥ ሆና ሲኖሩ ተይዛ ብትሄድ በቃ ልጇም እንግዲህ ማን ጋር ይቀመጣል? ወደ ሀገር መግባት እንጂ ከመምጣቱ እና ብቻ ይከብዳል። ለማንኛውም መታሰር ብቻ ሳይሆን መሞትም አለ በሰው ልጅ ላይ፣ አካላተ ጎደሎ መሆን አለ ሰውን ሲደበደብ እና ሲያስደበድቡ። በዚህ ላይ ካሜራ እንደሌለ ሄዳ ጠይቃ ሌላ ተብዬዋ ይሄን ችግር የፈጠረችባት። እስኪ ተመልከቱ ይሄን ተንኮል በካሜራ እንዳይወጣ ቪዲዮ እንዳይወጣባት ስታስደበድባት። አላህ ግን ከየዋሆች ጋር ነው፣ ወላሂ ከየዋሆች ከሞኞች ጋር ነው አላህ። ያ ሁሉ ነገር ግን ተደብቆባት አልቀረም ፋሲካ እና ሸረኝነት ይብቃል።